እኔ እንግዲህ ወደ ሀገሬ፣ የምወዳት ሀገሬ የተመለስኩት ከውጭ በ18 ዓመት ሄጄ ከ43 ዓመት ቆይቼ ነው የተመለስኩት እና ብዙ ጊዜ ቆይቻለሁ። ብዙ ቦታ ውጭ ሀገር በሀገሬ ስላሉት ሃይማኖቶች ተሻሽሎ ተከባብሮ መኖርን ሳስረዳ፣ ወጣት አዛውንቶች ያላቸውን ክብረትና እርዳታ ሳስረዳ፣ በእንግዳ ተቀባይነት ማንም ሌላ ሀገር እንደ ኢትዮጵያ እንደሌለ ስናገር፣ የሰው ዘር የተገኘባት የኛ ሀገር ነች እያልኩ ስኩራራ፣ ከቤተሰብ ቀጥሎ አስተማሪ ምን ያህል እንደሚፈራ ሳስረዳ፣ ጎረቤት ለወጣቶች ምን ያህል አክብሮትም እንዳላቸው፣ ምክንያቱም እኔ ከአባቴ ይልቅ የጎረቤት መኮርኮም ነበር ሁልጊዜ የምሸሸው። ምክንያቱም እንዳሁኑ አይደለም። ለምን አመሸ የሚለኝ ጎረቤት ነው። ለምን አልተቀመጥክም የሚለኝ፣ አጥንተሃል ወይ የሚለኝ ጎረቤት ነው። እና ግብረ ገብነት ስላለ ጎረቤቶችን አክብረን ነበር የምናያቸው። ኢትዮጵያ በውጭው ዓለም ስንገናኝ፣ ኢትዮጵያኖችን ስንገናኝ፣ እንግዲህ ከህወሓት ሀገሪቷን ከመቆጣጠሩ በፊት ነው። ውይ ኢትዮጵያ ተባብለን፣ ከተቻለም ተገባብዘን፣ በጣም ተነፋፍቀን እንለያያለን። ዘሩን ብሔሩን ማንም አይጠይቅም፣ በአንጎላችንም አይመጣም። ከዛ በኋላ ከ40 ዓመት በላይ ቆይቼ ስመለስ ሌላ ኢትዮጵያ ጠበቀች። Completely ሌላ ኢትዮጵያ። የማወራው ሁሉ ውሸት ነው ለካ። በውጭ ሀገር ስለፈልፍ የነበረው ስለማላውቃት ኢትዮጵያዊ ነበር እንዴ ብዬ ራሴን ጠየቅኩ። ለካስ ለብዙ የውጭ ሀገር ሰዎች ከምናገራቸው ውስጥ አንዱም ትክክል ባልሆነበት ስለ ሀገሬ ነግሬያቸዋለሁ። ለካ ውሸታም ነበርኩ። እንዴት ይታዘቡኝ አልኩኝ። አንድ እንድታውቁት የምፈልገው ነገር በምማርበት ዩኒቨርሲቲ ከ42 ልዩ ልዩ ታዳጊ ሀገሮች የመጣን በሰው ሀገር ተስማምተን አብረን እየበላን አብረን እየጠጣን እየተጫወትን እንማራለን። ይቅርታ፣ አንድ መነጽር መለወጥ አለብኝ። ለምን አይታየኝም እላለሁ እኮ ነው። ሳቅ በኋላ አገኘሃለሁ። ከ40 ዓመት በላይ ውጭ ሀገር አንድም ቀን፣ እዛ በምኖርበት ጊዜ አንድም ቀን በቡድን አይደለም በግል ሰው ሲደባደብ አላየሁም። አንድም ቀን። የእኛስ ዩኒቨርሲቲ ሀገሮች፣ በእኛ ሀገር ያሉ ዩኒቨርሲቲዎችስ? መልስ አልፈልግም። የቤታችንን ጉድ እንደው ዝም ነው። እዚህ ላይ 3 ደቂቃ ብቻ ፍቀዱልኝና አንድ ተረት ላውጋችሁ። ተረቱ ከቡሩንዲ እስከ ስዊድን ያለ ስለ ወይዘሮ ሳቡኒ ኛምኮ ታሪክ ነው። ይህን ተረት በአዲስ አድማስ ጋዜጣ በአማርኛ፣ በካፒታል ጋዜጣ በእንግሊዝኛ፣ በቁም ነገር መጽሔት ጽሑፌ ተነቧል። ላላነበባችሁ ተረቱን ለማሳወቅ ያህል ነው። ተረት ተረት፣ ኧረ በኃይለ ሥላሴ አምላክ ተረት ተረት። አዎ፣ እሱ ነው የሚባለው። ከዕለታት አንድ ቀን አንድ የቡሩንዲ ተወላጅ ኛምኮ አና ሳቡኒ ትባላለች። የተወለደችው በቡጁምቡራ ከተማ March 31 ቀን 1969 ዓ.ም ነው። ስለዚህ በአሁኑ ወቅት 50 ዓመቷ ነው። አባቷ አቶ ማውርሴ ሳቡኒ የክርስትና ሃይማኖት ተከታይ ሲሆኑ የዛየር፣ አሁን ኮንጎ የሚባለው ተወላጅ ናቸው። ግራ ዘመም ከመሆናቸው ባሻገር ንቁ የፓትሪስ ሉሙምባ የፖለቲካ ደጋፊ ስለሆኑ፣ ፕሬዚዳንት ሞቡቱ ደግሞ ፓትሪስ ሉሙምባን ገለውና ገልብጠው ወንበሩን ስለያዙ አቶ ማውርሲ ብዙ ጊዜ የሀገራቸው ወህኒ ቤት እስረኛ የተደረጉ ሰው ናቸው። ስድስት ጊዜ ሆነዋል actually። እናቷ የቡሩንዲ ተወላጅ ሆነው የሙስሊም ሃይማኖት ተከታይ ስለሆኑ ሳቡኒ በሙስሊም ባህል መሰረት ነው ያደገችው። ስለዚህ ሳቡኒ ከክርስቲያንና ከሙስሊም አማኝ ወላጆች የተወለደች ናት። የኛምኮ ወላጆች ሰባት ልጆች አሏቸው። ሳቡኒ ስለ ሃይማኖት ግድ የላትም። እንዲያውም አንድ ወቅት በአደባባይ እኔ የማንም ሃይማኖት ተከታይ አይደለሁም፣ የእኔ ሃይማኖት የሁሉንም እኩልነት መጠበቅና ዘረኝነትን ማጥፋት ነው ብላ ደጋግማ አውርታለች። አባቷ በግራ ዘመም የፖለቲካ አቋማቸው በኮንጎ ሀገራቸው መኖር ስላልቻሉ ወደ ሩዋንዳ ከዚያም ወደ ታንዛኒያ ተጓዙ። እዚያም እያሉ ብዙ ጊዜ የግድያ ሙከራ ስለደረሰባቸው የስዊድን መንግስት ይህን ሰው ሳይሞት እናድነው በማለት ጥገኝነት ሰጥቷቸው ወደ ስዊድን ገቡ። ጥቂት ጊዜ ቆይቶም ባለቤታቸውና ልጆቻቸው በሙሉ እንደ አውሮፓ አቆጣጠር March 1981 ጉዟቸውን ጠቅልለው ስዊድን ሀገር መዲና ስቶክሆልም ገብተው ከባለቤታቸው ከአባታቸው ጋር ተቀላቀሉ። ሳቡኒ ምድረ ስዊድን ስትረግጥ ወደ አዲሱ ሀገሯ ስትመጣ ገና የ12 ዓመት ልጅ ነበረች። ሳቡኒ የስዊድንኛ ቋንቋ ካጠናቀቀች በኋላ ሁለተኛ ደረጃ ትምህርት ቤቷን ጨርሳ ወደ ኡፕሳላ ክፍለ ሀገር ሄዳ በታወቀው የኡፕሳላ ዩኒቨርሲቲ በሕግ ትምህርት ተመረቀች። ከዚያም ስለ ስደትና media communication ጥረት አደረገች። ወጣቷ ሳቡኒ ኪስዋሂሊ፣ እንግሊዝኛ እና ስዊድንኛ አቀላጥፋ ትናገራለች። በጥሩ ውጤትም ብትመረቅም ግን ስራ አላገኘችም። በሂደት Afro Swedish ማህበር አቋቁማ የፕሮጀክቱ ማናጀር ሆና በመስራት በስዊድን ክፍለ ሀገራት በመዟዟር የስደተኞች ችግር ለመፍታት ትሞክር ነበር። ቀጥሎም በልዩ ልዩ መስሪያ ቤቶች እየሰራች በ1902፣ አሁንም በፈረንጆች አቆጣጠር ነው፣ ስዊድናዊ አግብታ ሁለት መንታ ወንድ ልጆች ወልዳለች። ከዚያም ወደ ስዊድን የወጣቶች ሊበራል ፓርቲ ውስጥ ገብታ በጥቂት ጊዜ በቦርዱ አባልነት ከ1996 እስከ 1998 ድረስ አገለገለች። ከዛም በህዝብ ምርጫ ፓርላሜንት ተመርጣ ወንበር ያዘች። ነገሩን ላሳጥረውና የወቅቱ ጠቅላይ ሚኒስቴር በ2002 Ministry of Integration and Gender Equality ብሎ በሚኒስተር ማዕረግ ሾማት። ሳቡኒ በዚሁ በስዊድን ታሪክ የመጀመሪያ ጥቁር አፍሪካዊት ሚኒስተር መሆኗ ነው። ሳቡኒ በ2013 ድረስ ማለትም 11 ዓመታት በሚኒስትርነት አገልግላ ከመንግስት ስራ በፈቃዷ ለቀቀች። ይህም ከውጭ ሆኜ የፓርቲን የበለጠ ላሳድገው በሚል ሰበብ ነው። በየስፍራው ንግግር በምታደርግበት ሁሉ ህዝቡ እያጨበጨበ ድጋፍ ይሰጣታል። ብዙ ተቃዋሚዎችና ጥቁር ብትሆንም ዘረኛ ነች እያሉ የሚቃወማትም አሉ። እኔ በበኩሌ አንድ ቦታ ከተናገረችው ውስጥ ስሜቴን የነካው ብዙ ስደተኞች መብታቸውን በስህተት ይረዱታል። የሃይማኖት ነፃነት ማለት ምንም ነገር በሃይማኖት ሳቢያ የሚፈጸም ይመስላቸዋል። እዚህ ስዊድን ሀገር ሰርታችሁ ተደላድላችሁ እስከኖራችሁ ድረስ፣ ልጆች ወልዳችሁ የልጅ ልጆች እያያችሁ ስትኖሩ ከህብረተሰቡና ከባህሉ ጋር ተዋህዳችሁ ተስማምታችሁ መኖር ያለባችሁ ግዴታ ነው ያለችው ብዙ ጊዜ አስታውሰዋለሁ። ስዊድን እያለሁ ላገኛትና የበለጠ እሷን ለማወቅ ፈልጌ ወደ ቢሮዋ ደወልኩኝ። ነገር ግን አሁንም በፓርቲው ምርጫ ስለተወጠረች ከምርጫ በኋላ እንደሚያገናኙ ነገሩኝ። እንድገናኛት ሀሳብ ያቀረቡት ሐሙስ ዕለት ሲሆን እኔ ደግሞ ወደ ሀገሬ ወደ ኢትዮጵያ የምመለሰው ዕለተ ሰኞ ስለነበረ የመመለሻ ትኬቴን ለማራዘም ስላልፈለግኩ ሳላገኛት ተመለስኩ። ወደ ሀገሬ ለመመለስ አንድ ቀን ሲቀረኝ ወይዘሮ ሳቡኒ የሊበራል ፓርቲ መሪውን አሸንፋ 62% ድምፅ አግኝታ እሷ አዲሷ መሪ ሆና መመረጧና አሸናፊ ሆና ወንበሩን መረከቧ ለሁሉም ጋዜጠኞችና በቲቪ ለማየት በቃው። ታዲያ ይሄ ተረት ምን ይገርማል፣ ጎበዝ ስለሆነች ትልቅ ደረጃ ደረሰች፣ ደስ ይላል እንጂ ትሉ ይሆናል። እኔን ይሄ ተረት ያስገረመኝ ከሀገሬ የተከሰተው በማሰብ እያወዳደርኩት ነው። እንዴት ካላችሁ ጥሩ ጥያቄ ነው። እስቲ እናንተ ማስቡት። ይቺ ሴትዮ በብዙ ሚዛኑ እኛ ሀገር ብትሆን ያለችበት ደረጃ ትደርስ ነበር ወይንስ የእኛ ሀገር ሰው አይደለሽም፣ ብሔርሽ ሌላ ነው፣ እዛ ቡሩንዲሽ ተመለሽ ተብላ ትፈናቀል ነበር? ለነገሩ በጥሩ ሕሊና ካሰብነው ከነጮች ሀገር የእኛ የጥቁሮቹ ሀገር ይቀርባል ነበር። በሀገሯ ተሰዳ ስዊድን ሳይሆን እዚህ እኛ ሀገር ብትመጣ ኖሮ፣ እስቲ አይናችን ጨፍነን እናስብ። ሳቡኒ አዲስ አበባ መጣች፣ ጥገኝነት ጠየቀች። አይደለም ሚኒስትር ለመሆን፣ አይደለም የፓርቲ መሪ ለመሆን የቀበሌ ኃላፊ ታደርጓት ነበር? ራሳችሁን ጠይቁ። ይቺ ልጅ እዛም አላደገች፣ በስደትና በጥገኝነት በ12 ዓመት የመጣች ሰው ነች። ነገር ግን እዛ አድጋ እዛ ተምራ የህብረተሰቡን ባህል ተለማምዳ ሳትሳቀቅ ኮርታ አገሬ እኮ ስዊድን ነው፣ እኔ እኮ ስዊድናዊ ነኝ ብላ የምትኖር እመቤት ነች። በዚህ አጋጣሚ ስዊድንም በዴሞክራሲና በእኩልነት አንድ ላይ እንዲኖሩ ስላደረገ የምትመሰገን ሀገር ነች። ታዲያ ይሄ ምን ያስገርማል? እንደገና አላችሁኝ። ለምን አልገረምም? እኔ በአንድ ክፍለ ሀገር ቅድመ አያቶቼ፣ አያቶቼና ወላጆቼ በኖሩበት ስፍራ ተወልጄ፣ ጓደኞች አፍርቼ፣ ስቦርቅ ስጫወት አድጌ፣ ከጎረቤቶች ጋር በሐዘንም በደስታም በመሶብ ምግብ አብሬ ተቋድሼ፣ ወግ ማዕረግ ደርሶኝ አግብቼ፣ ልጅ አፍርቼ፣ የጎረቤት ሰው ልጄን ክርስትና አንስቶ ለብዙ ዓመታት ወላጆች የኖሩበት፣ የኔ ቀዬ ብዬ የምኮራበት፣ የኔ ጓደኞች ብዬ የምኮራበት፣ የምጠራውን የምኖረው መንደሬ ተረስቶ አብረውኝ የበሉት፣ አብረውኝ የጠጡት፣ ክፉንም ደጉንም አብረን ለብዙ ዓመታት ያሳለፍነው መጥተው አንተ እኮ ብሔርህ አማራ ነው፣ አንተ እኮ ብሔርህ ኦሮሞ ነው፣ አንተ እኮ ብሔርህ ደቡብ ነው፣ አንተ እኮ መጤ ነህ፣ ወደ ክልል ሂድ ተብዬ ተፈናቅዬ እወረወራለሁ፣ እደበደባለሁ። የሰይጣን ጆሮ ይደፈን እንጂ እገደላለሁ። ታዲያ አያስገርምም? የሚያፈናቅሉኝ ሲያደርጉት ድርጊት ስህተት መሆኑን አውቀው አይጸጸቱም? እንዴት ዘላለም አግባብ ባልሆነ በበቀልና በቁጭት እንኖራለን? ይህ በእኛ በመከሰት ላይ ያለውን ሳቡኒ ብትሰማ ምን ትል ይሆን? በእርግጥ በጣም ትደመማለች። እንዴ ገና የድንጋይ ዘመን ነው እንዴ የሚኖሩት? Stone Age ማለት ነው ብትል አያስገርምም። እንኳን እርሱ እሷ እኔም ያገሩ ተወላጅ ግርም ግርም እያለኝ ነው ይህችን ተረት ያቀረብኩላችሁ። በነገራችን ላይ የድንጋይ ዘመን ከዛሬ 25,000 ዓመት በፊት የነበረ ነው። ለአሁኑ ተረቴን እዚህ ላይ ላብቃ። ተረቴን መልሱ፣ አፌን በዳቦ አብሱ እላለሁ። አንድ የማላቃቸው መምህር ታዬ ቦጋለ ይባላሉ። ትልቅ ሰው አንድ የተናገሩት ሁል ጊዜ ደስ ብሎኝ የምሰማው ቃል ነው። ያልተማሩ ምሁራን ያቆዩዋትን ሀገር የተማሩ መሀይማን አያፈርሷትም ነው ያሉት። በጣም አደንቃቸዋለሁ። በ1988 የዚምባብዌው መሪ ሮበርት ሙጋቤ እንዲህ ብለው ነበር። አንዳንድ መሪዎች ብሔርህ ይሄ ነው፣ ክልልህ ይሄ ነው፣ ሃይማኖትህ ይሄ ነው፣ ዘርህ ይሄ ነው ይሉሃል። አንተም እነሱ እንደሚሉት አለመሆን ለማሳወቅ ሕይወትህን በሙሉ ስትከራከር ትኖራለህ። ይሄ ደደብ አድርጎሃል። አላወቅም? ኧረ ንቃ፣ ከፋፍለህ ግዛ ይብቃ በል ይሉናል። በአንድ ወቅት ብዙ ታዳሚዎች በሚገኙበት ታዋቂው ምሁርና ሲያስረዱ የማይጠገቡት ዶክተር ወዳጄነህ መሐረነ ደግሞ በአሁኑ ወቅት እንደዚህ ምስቅልቅሏ የወጣውን ኢትዮጵያን የሚያድናት አንድ ነገር ነው፣ ይህም ፈጣሪያችን እግዚአብሔር ብቻ ነው፣ በርከክ ብለን እንጸልይ ብለውናል። ይህችን ብዙ ፈተና ያለፈች ሀገር በፊትም የጠበቃት ፈጣሪ ነው፣ ወደፊትም የሚጠብቃት የሚያድናትም እሱ ብቻ ነው። አሁን የምናገረው በባዕድ ቋንቋ food for thoughts ይባላል። ለማሰቢያ ወይም ለመገንዘብ ያህል ነው። ይህም እኛ አጋነን የምናወራው 82 ብሔረሰብ እኮ ነው፣ በሌሎቹ ሀገራት እንደዚህ የለም እያሉ ሲደነፉ እንደው አለማወቅን የመሰለ ጥሩ ነገር ነው እያልኩኝ አልፋለሁ። አፍሪካ ልጀምር። ከአፍሪካ ታንዛኒያ የህዝቧ ብዛት 55 ሚሊዮን ነው። 55 ሚሊዮን 106 ብሔረሰቦች አሏቸው፣ ምንም የማይገናኙ ቋንቋዎች ጋር። ኬንያ የህዝቧ ብዛት 51 ሚሊዮን ነው። 76 ብሔረሰቦች አሏቸው፣ ምንም የማይገናኙ ቋንቋዎች። ሱዳን የህዝቡ ብዛት 39.8 ሆኖ 600 በላይ ብሔረሰብ አለው። ዴሞክራቲክ ኮንጎ የህዝቡ ብዛት 81 ሚሊዮን ነው። 208 ብሔረሰቦች ምንም የማይገናኙ ቋንቋዎች አሏቸው። ስዋዚላንድ የህዝቡ ብዛት 1.3 ሚሊዮን ነች። ስንት አላቸው? 1.3፣ 74 ብሔረሰቦች አሏቸው። እኛ 110 ነን፣ አትርሱ። 82ን ስታካፍሉት ኢምንት ነው። ሩዋንዳ እንግዲህ ሩዋንዳ ሁላችሁም ታውቃላችሁ፣ ያ ሁሉ ጭፍጭፍ በቱሲና በሁሲ መሀል የነበረው ያ ሁሉ ህዝብ አልቆ፣ የሚገርማችሁ ነገር እነሱ ጋር ሶስት ብሔር ብቻ ነው ያለው። ሶስት ብሔር ብቻ። ያም ሆኖ በ100 ቀናት ውስጥ 820,000 ሰዎች ታርደዋል። ወደ 1 ሚሊዮን የሚጠጉ በሁለት ዘር ማለት ነው። አሁን ከ2004 ጀምሮ ሩዋንዳ የኔ ብሔር ይሄ ነው ማለት በህግ ተከልክሏል። በህግ ምንድነው ብሔር? እንደውም አንዴ እንትኑ Genocide ሙዚየም አላቸው። በጣም በጣም የሚያሰቅቅ፣ ካምቦዲያም ካየሁት በላይ የሩዋንዳውን ያሰቀቀኝ እና እዛ provoke ለማድረግ ሰውየው ብሔርህ ምንድን ነው አልኩት። ሩዋንዳ አለ። አይ የለም አልገባህም፣ ብሔር የለም ሩዋንዳ። አሁንም አፈጠጠብኝ። በኋላ ነው የተረዳሁት። በ2004 ፓርላማ ወጥቷል። በፍጹም ብሔር አይወራም። እና እኛ ኢትዮጵያኖች ደም መፋሰስ አለብን እንደ ኢትዮጵያዊ ነኝ ለማለት እዛ ደረጃ መድረስ አለብን እንዴ? የምንፋቀር ነን። ከየት ያመጣነው አመል እንደሆነ አላውቅም። ወደ ኤዥያ ሄድን እንደሆነ ደግሞ ሁሉም ኤዥያኖች ከ200 በላይ ብሔር አሏቸው። እንደ ምሳሌ ህንድን ብንወስድ ከመላው ዓለም ብዙ ብሔሮች አንደኛው ሲሆን 2040 ብሔሮች አሏት። የተለያዩ ባህል፣ ሃይማኖት፣ ብዙ ቋንቋዎች አሏቸው። ያም ቢሆን ተስማምተው ተቻችለው ከህግ በታች አብረው ይኖራሉ። የህዝቡን ብዛት ታውቃላችሁ፣ 1.3 ቢሊዮን ነው። ወደ አሜሪካ ከሄድን በጠቅላላው ከ700 በላይ ብሔሮች አሏቸው። ኒውዮርክ ከተማ ብቻ 457 ብሔሮች አብረው ይኖራሉ። ከዚህ ውስጥ 85% የ Yellow Cab የምትባል ታክሲ ነጂዎች ናቸው። የእኛም ሀገር ልጆች አሉበት። ወደ ምስራቅ ስንዞር፣ ወደ መካከለኛው ምስራቅ ማለት ነው፣ እነ ሳውዲን፣ እነ ከታርን፣ እነ ዱባይን ጥሩ የፈለጋችሁትን ብናነሳ ከሀገሩ ተወላጆች ብዛት 10 እጥፍ የበለጠው የውጭ ሀገር ተወላጆች ናቸው። ሁሉም ተስማምተው ከህግ በታች ይኖራሉ። እኛ ዘንድ የደረሰው እርግማን ምን ይሆን? መልሱን ለእናንተ መልሱንም እንድትነግሩኝ አልፈልግም። በጠቅላላው ሰላም በሀገራችን ይስፈን። የጥንቱ የጣቱ አብረን መኖራችን፣ ያ ወደ ባዕድ ሀገር ሲሄድ የነበረው ፍቅራችን፣ ትብብራችን፣ ያ ለባዕድ ሀገር ሰዎች ስለ ሀገሬ ሳወራው የነበረው የሚያኮራ ባህላችን፣ ተቻችለን መኖራችን፣ ፍቅርና ደስታችን ይመለስ። ኢትዮጵያ አንድነቷ ተጠብቆ የፈጣሪ ጸጋ ደርሷት ለዘላለም ትኖር። አመሰግናለሁ። አንድ የረሳሁት ነገር ስላለ ነው ይቅርታ። ሳቡኒ ይቻትና